Hello everyone፣ የ Python full course series ኣችን ቀጥሏል። የዛሬው ርዕሳችን operators in Python ነው። እንግዲህ operators ምንድን ናቸው የሚለውን እናያለን። Okay, so እስካሁን ድረስ እንግዲህ የ Python basics እያየን ነው። ለ beginner level ላይ ያለ ነገሮች ናቸው። ለዋናው Python ኣችን የሚሆኑ የመጀመሪያዎቹ concept ኦች ናቸው። እንግዲህ so አሁን የዛሬውም topic ኣችን operators የሚባለው ማለት ነው። ከዚህ ቀደም basics ን አይተናል፣ intro ን አይተን basics፣ ከዛ variables፣ data types አይተናል እስካሁን ድረስ። የዛሬ ክፍል 4 ነው። So በደንብ እናያለን። Operators ወሳኝ ናቸው በብዙ ነገሮቻችን ላይ፣ በደንብ ተከታተሉ። Okay, operators ምንድን ናቸው የሚለውን እናያለን። እንግዲህ so operators are special symbols or keywords that carry out operations on values and Python variables። እንግዲህ እችን PDF አዘጋጅቻለሁ። እችን እየተከተልኩ ነው እያንዳንዷን ኮድ እያደረኩ ማሳያችሁ። So እንግዲህ ኦፕሬተር የሚባለው እንግዲህ መጀመሪያ ላይ ወደ maths concept ኣችን እንውረዳና ኦፕሬሽን የሚባል አለ። ኦፕሬሽን ማለት እንግዲህ maths ላይ ምንድን ነው የምታውቁት ነገር? Any operation የምታውቁት ነገር አለ አይደለ? ለምሳሌ ኦፕሬሽን የሚባለው x plus y፣ እዚህ ጋር እንደምታዩት x plus y የሚባል ነገር አለ። So x plus y የሚባል expression ውስጥ x እና y operand ይባላሉ። ይቺ ምልክቷ ደግሞ ኦፕሬተር ትባላለች። ገብቷችኋል? መደመር ናት። አሁን በዚህ sense አይደል? ይቺ ኦፕሬተር ትባላለች። እነዚህ ሁለቶቹ operand ይባላል። እንደ አጠቃላይ ይሄ expression ወይም ኦፕሬሽን ይባላል። የ maths concept ማለት ነው። Programming ም ላይ ተመሳሳይ ነው። So እንግዲህ እያንዳንዱ የምታደርጉት data ነው ብለናል አይደል? Programming coding እንዳጠቃላይ data ላይ ነው የሚሰራው። Variable፣ data type ያልናቸው ነገሮች እሱ ላይ ነው የሚሰራው። So እሱ ላይ ሲሰራ data ው መደመር፣ መቀነስ፣ ኦፕሬሽን ነው አብዛኛው የ programming ስራ። So እነዛን ነው የምናየው። እነዛ ኦፕሬተሮች ምንድን ናቸው የሚለውን ነው የምናየው። ስለዚህ እዚህ እንደምታዩት እቺ operator plus ናት። እንዲህ አይነት ነገሮች ስንት አይነት አሉ፣ እነማን ናቸው፣ እንዴትስ operate እናደርጋለን የሚለውን በደንብ እናያለን ማለት ነው። ወይ so እንግዲህ operators የሚባሉት special symbol ኦች ናቸው አላችሁ። ለምሳሌ አሁን እዚህ ያያችኋት plus ምልክት ማለት ነው። ወይም ደግሞ keyword ሊሆን ይችላል that carry out operations on values ሊሆን ይችላል፣ Python variable ሊሆን ይችላል ማለት ነው። So Python ላይ እንግዲህ የሚታወቁት ወደ ስምንት አካባቢ አሉ። Arithmetic operator፣ comparison operator፣ assignment operator፣ logical operator፣ bitwise operator፣ membership operator ነው፣ identity operator። አብዛኞቹ የ Python operator ኦች ማለት ነው በእነዚህ ውስጥ ነው ያላቸው። ይህ እንግዲህ ለ Python ብቻ አይደለም በነገራችን ላይ፣ any programming language ላይ ብትሄዱ እነዚህ ነገሮች አሉ፣ በተለያየ እንትን አሉ። እዚህ ከገባችሁ እንደፈለጋችሁ መሄድ ትችላላችሁ ማለት ነው ወደ ሌላ programming language ላይ ራሱ። So ከመጀመሪያው እንነሳለን። Arithmetic operator ማለት ምን ማለት ነው የሚለውን እናያለን በመጀመሪያ ማለት ነው። Okay, so arithmetic operator የሚባለው used to perform mathematical calculation ነው። ይሄ እንግዲህ arithmetic የሚባለው የ mathematical calculation maths ለመስራት የምንጠቀምበት የኦፕሬሽን አይነት ነው። እንግዲህ እነማን ናቸው? Addition መደመር አለ፣ subtraction መቀነስ አለ፣ multiplication፣ division፣ modulus፣ exponent እና floor division ናቸው። ስለዚህ አሁን እነሱን programming ላይ ኮርስ እናደርግ እንዴት ነው? ለምሳሌ አንድ calculator application ካለ almost እነዚህ ነው የሚጠቀመው አይደለ? ወይም ይደምርላችኋል ወይ ይቀንስላችኋል ምናምን። እኛ አሁን ወደ ኮድ ላይ እንዴት እንጠቀማላቸው ነው። So የመጀመሪያው እንግዲህ ይህን እናስፋና so arithmetic operator ነው የምናየው ማለት ነው። Arithmetic operator ነው የመጀመሪያው። So የመጀመሪያው addition ነው አይደለ? So addition የሚባለውን ይህን ይውልኝ። Addition ለምሳሌ num የሚባል one 10 ሰጠሁት፣ num two 20 ሰጠሁት። So print addition of ይሄ ዜሮ አልኩት እና እንደዚህ ወይም ደግሞ ዝም ብዬ print addition of ምናምን ብዬ numbers, okay, it's not real፣ እንደ አዲስ ላድርግላችሁ። ለምሳሌ num one እንደ የሆነ ቁጥር አንድ አለ፣ so 30 አልኩት። Num two ደግሞ ይሄ variable ነው እንግዲህ num two 20 አልኩት። Variable ኦች ናቸው እነዚህ እንዳልኳችሁ። So addition የሚባለውን ኦፕሬሽን ነው የመጀመሪያው addition operation ነው። Addition operation እንዴት ነው የምሰራው? So ለምሳሌ አንድ variable add የሚባል add which is equal to ብዬ num one እና የመጀመሪያው num one ማለት ነው ሲደመር num two እለዋለሁ ማለት ነው። ስለዚህ num one 30 ነው፣ num two 20 ነው አይደለ? ይሄን addition num one ሲደመር እነዚህ ሁለት variable ኦች ወይም value ዎች add ያደረገልን addition operation ነው ማለት ነው። አሁን ይሄን print ማድረግ ትችላላችሁ። Print ማድረግ ትፈልጉ add የሚለውን print አድርግልን ብትሉት ስንት ይሰጣችኋል ማለት ነው። Print አድርጋችሁ ማየት ነው። ይሄ እንደምታዩት 50 ነው ይላችኋል ማለት ነው። ይታያችኋል አይደለ? 50 ነው ይላችኋል ማለት ነው።
እንግዲህ እንዲህ እንዲህ እያደረጋችሁ ሁሉንም ማየት ነው። ሁለተኛው ደግሞ እዚሁ ላይ ያለው concept ማለት ነው። ይሄ addition ነው አይደለ? ሁለተኛስ ምንድን ነው? Addition። ሌላኛው subtraction ነው፣ መቀነስ ማለት ነው። እዚሁ ላይ አሁን ደግሞ subtract እንበለውና ለምሳሌ ስሙን ማለት ነው፣ ወይም yeah, subtract፣ ስሙን subtract እንበለው ስሙን። So num one ሲቀነስ num two ማለት ነው አይደለ? So num two እለዋለሁ ማለት ነው። አሁን subtract የምትባለዋ value የእነዚህ ሁለት እንትኖች ውጤት ትሆናለች ማለት ነው። So print አድርግልኝ ልበለው እና እሷን subtract ን division እንትን ቀንሶ ይስጠኝ። So አሁን ስንት ይሰጠኛል ማለት ነው? እዚህ ጋር ይኸው እንደምታዩት 10 ይሰጠኛል። የመጀመሪያዋ print የ add ናት፣ ደምሮ 50 ሰጠኝ። የሁለተኛዋ ቀንሶ 10፣ 30 ሲቀነስ 30 ሲቀነስ 20 ብሎ ማለት ነው። ይሄ subtraction የሚባለው እንዲህ ላርግላችሁ፣ comment ላርግላችሁ፣ subtraction ይባላል። Subtraction የሚባለው ኦፕሬሽን ማለት ነው። እሺ፣ ሶስተኛው ደግሞ multiplication። ያው እንግዲህ maths ላይ የምታያቸው አሁን አብዛኛው መደመር መቀነስ ስለሆነ ማለት ነው። Multiplication ናት። Multiplication ምልክቷ እንግዲህ star ናት። Programming ላይ star ከሆነች multiplication ናት። So multiplication ልበለው። So ምንድን ነው የምታደርጉት? Multiply ልበለው ስሙን። ለምሳሌ num one ሲባዛ ይቺ star num one ሲባዛ ማለት ናት። ከዛ num two ማለት ነው። So multiply ይደረግልኝ ላድርገው። እንግዲህ ሁለቶቹን አባዛውና multiply ን print አድርግልኝ በለው። Okay, so አሁንም run አደርጋለሁ ማለት ነው። So አባዛ፣ ይኸው 50 የመጀመሪያው መደመሩ ነው። 10 600 አደረገልኝ ማለት ነው። ስለዚህ 50 ሲባዛ እንግዲህ num one 30 አይደለች? 30 ሲባዛ በ20 ስንት ነው ማለት ነው? 600 ነው አለኝ። ይሄ multiplication ነው። ስለዚህ አሁን ማንኛውንም ኮድ ስታደርጉ የሆነ ነገር ማባዛት ካስፈልገው በዚህ መልኩ ታባዛላችሁ ማለት ነው። Almost maths ላይ ያለው ነገር ነው። እሺ፣ ሁለተኛው ሶስተኛው division ነው። አሁን እዚህ ጋር አዲሷ ነገር ምንድን ናት? Multiplication በ star ምልክት ናት ማለት ነው። እሺ፣ ይሄኛው ደግሞ division የሚባለው ደግሞ አለ። Division የሚባለው ኦፐሬሽን አለ። እሺ፣ division ስ ምልክቱ ምንድን ነው? Num one division ልበለው ለምሳሌ ወይም divide ልበለው፣ divide ልበለው which is equal to num one፣ yeah, num one ሲካፈል ምልክቷ እንዴት ናት? Slash ምልክት ናት ማለት ነው። እቺ slash ምልክት ናት። So ሲካፈል ለ num two እለዋለሁ ማለት ነው። Num two። ስለዚህ አሁን print እንዲያደርግልኝ ባደረገው print አድርግልኝና divide ን አድርግልኝ አልኩት። ስለዚህ ሁለቱን አካፍሎ የሚያገኘው ውጤት ስንት ነው ማለት ነው? 30 ሲካፈል ለ20 ስንት ይሆናል? 1.5 ይሆናል ማለት ነው። እንደምታዩት ይኸው 1.5 ያመጣልኛል አይደል? በጣም ጥሩ። Okay፣ እሺ፣ ሌላኛው ከ division ቀጥሎ ያለው ኦፐሬተር ምንድን ነው? Division modulus የሚባል ደግሞ አለ። Modulus የሚባለው ደግሞ ምንድን ነው? ቀሪ፣ በ maths ኛ ቀሪ እያልን የምንጠራው ማለት ነው። ቀሪ እንላለን። ይሄ ሲካፈል ይሄ ቀሪው ይሄ ነው እንላለን አይደለ? እሱ modulus ይባላል። ቀሪዋ የምትባለው ማለት ነው። ስለዚህ አሁን በእኔ sense የ modulus operator ን ልስራ። Modulus operator የምትባለዋ ደግሞ እንዴት ይሰራለች ማለት ነው? So num one ለምሳሌ modulus ልበላት ስሟን። So num one ሲካፈል ወይም modulo ምልክቷ ምንድናት ነው ያልኳችሁ? ይቺ percent ትሆናለች ማለት ነው። Percent modulus ማለት ነው በ programming። ስለዚህ num two፣ ስለዚህ modulus ን print አድርግልኝ ስለው አሁን print የሚያደርግልኝ ማንን ነው ማለት ነው? Modulus ን ሲያደርግ ቀሪውን ነው ማለት ነው። ስለዚህ num one 30 ነው አይደለ? 30 ሲካፈል ለ20 ቀሪው ስንት ነው? 30ን አካፍላችሁ ለ20 ቀሪው ስንት ነው? Run አድርጋችሁ check አድርጉት። ይኸው 10 ነው ይላችኋል። ምክንያቱም 30 ሲካፈል ለ20 20 ይደርስና ቀሪ 10 አለ አይደለ? ስለዚህ ቀሪዋ 10። እንግዲህ አሁን modulus ን የተለያየ ቦታ የተለያየ problem solve ለማድረግ እንጠቀምበታል። ወደ በኋላ ላይ problem solving ስንማር በደንብ እናያቸዋለን ጥቅማቸው። እነዚህ አጠቃላይ process ኡን በዚህ ላሳያችሁና፣ እሺ፣ ከ modulus በመቀጠል የምናየው exponent የሚባለውን የኦፕሬሽን አይነት ነው። Exponent የሚባለው ወይም power የሚባለው ማለት ነው። Power of something ለምሳሌ ምናምን ብትፈልጉ exponent ትጠቀማላችሁ። ምልክቱ ምንድን ነው? ሁለት star ነው ማለት ነው። ስለዚህ exponent የሚባለውን እኔ exponent operation operator። እሺ፣ ስለዚህ exponent ልበለው ለምሳሌ exponent ስሙን which is equal to num፣ አሁን እንግዲህ በጣም num the power of ልለው ነው ማለት ነው። The power of፣ ስለዚህ the power ለማለት ሁለት star ማለት ነው። Num two ካልኩት በጣም ትልቅ ነው አይደለም የሚሆነው? Something ዝም ብዬ ሁለት ላድርገው። Num አሁን ይህ በቃ enough ነው ማለት ነው። Num one ስንት ነው? 30። 30 the power of two እንደማለት ነው። አሁን exponent ኡን print አድርግልኝ ልበለው። Print exponent ስለው አሁን exponent 30 the power of ስንት ነው ማለት ነው?
Run አድርገን check እናድርግ። ይኸው 900 ነው። 30 ሲካፈል ሲባዛ በ30 ማለት ነው። 30 the power of two ማለት 30 ሲባዛ በ30፣ 30 the power of two ማለት ነው። That means 30 ሲባዛ በ30 ማለት ነው 900 ይሆናል ማለት ነው። ይሄን ካረጋችሁ 30 ለምሳሌ አሁን ይሄን 10 ብታረጉት ስንት ይሆናል ማለት ነው? 30 the power of 10 ይሆናል ማለት ነው። ይሄ በጣም ትልቅ large ቁጥር አዩት እንግዲህ ምን እንደሚሆን ቁጥሩ። 30 the power of 10 ስንት ነው የሚሆነው? ይኸው እንደምታዩት 590 ሚሊዮን ቢሊዮን አካባቢ ትልቅ ቁጥር ነው የሚሆነው ማለት ነው። ስለዚህ ይቺ power ናት እንጂ ሲባዛ ማለት አይደለች። ወይም 30ን 10 ጊዜ እንደዛ ነው። 30 the power of 10 ማለት ነው። በጣም ጥሩ። ሌላኛው የኦፕሬሽን አይነት ደግሞ ምንድን ነው? ከ exponent ቀጥሎ floor division የሚባል ደግሞ አለ። እንደዚሁ arithmetic operator ነው። ይሄም floor division የሚባለው ደግሞ ከ division ጋር ተመሳሳይ ነው እንደምታዩት፣ ነገር ግን ከ decimal በኋላ ያለውን ይተወዋል ማለት ነው። አሁን ቅድም የ division ን divide ን አርግልኝ 30 ሲካፈል ለ20 ስለው 1.5 ነበር አይደል ያለኝ። ይሄኛው ግን 1.5 1.5 ሳይሆን የሚለኝ ከነጥብ በኋላ ያለን ዋጋ ይተውና floor ሯን ብቻ ወይም floor division ነው ስሙ። በሌላ I think maths ላይ ምንድን ነው የሚባለው ceiling እና flooring ምናምን የሚባል አለ አይደል? እሱ concept ማለት ነው። Okay፣ ስለዚህ እንየው። ስለዚህ ምንድነው ስሙ ምንድነው? Floor division ይባላል። Floor division ይባላል። እንዴት implement እናደርገዋለን? ለምሳሌ floor ልበለው ስሙን፣ floor ስሙን ልበለውና num one floor ኡን እንዴት አደርጋለሁ? ሁለት ይችኛዋ ማለት ነው ሁለት መሆን አለባት። ስለዚህ num two እለዋለሁ ማለት ነው። አሁን ከዛኛው በምልክት ኦፕሬተሩ የሚለየው ሁለት double slash ነው ማለት ነው። Okay፣ ስለዚህ አሁን print ላድርግ። Print ማንን floor ን አድርግልኝ ልበለው፣ no floor ን አድርግልኝ ልበለው። ስለዚህ አሁን ስንት ነው የሚሆነኝ ይሄ ማለት ነው? 30 ሲካፈል ለሁለት modulo አንድ ይሆናል ማለት ነው። ስለዚህ 1.5 ነበር እዚህ ጋር፣ ከነጥብ አምስት በኋላ ያደረጋትን አንድን ብቻ ይወስዳል ማለት ነው። እንዲህ አጠቃላይ ያለው ነገር እዚህ ያለው ነገር ይሄን ይመስላል። ስለዚህ ሁሉንም አየን። Almost መደመር አይተናል፣ መቀነስ፣ ማባዛት፣ ማካፈል፣ modulus፣ exponent እና እንትን እነዚህ አጠቃላይ የምታዩቸው ማለት ነው። እዚያ የምታዩቸው arithmetic operator ይባላሉ ማለት ነው። እነዚህ እንግዲህ arithmetic operator የሚባሉት እነዚህ ወደ ሰባት ናቸው፣ ስምንት አካባቢ ናቸው። እነዚህ ናቸው። Okay፣ ይሄ የመጀመሪያው ነው። እንግዲህ ከኦፕሬተር አይነቶች አንዱ maths ነገሮችን የምትሰሩበት የኦፕሬተር አይነት ወይም arithmetic operator የሚባለው ነው ማለት ነው። ቀጣዩ የኦፕሬተር አይነት ደግሞ comparison operator ይባላል። Comparison operator ይባላል። ስለዚህ እነዚህ እዚህ ያሉትን በሙሉ እናጥፋቸው። እንግዲህ እነዚህን ተለማመዱ፣ እንዲህ እንዲህ እያደረጋችሁ ተለማመዱ። ይሄን እናጥፋውና እንደ አዲስ እንሞክር። ሁለተኛው የ comparison አይነት የኦፕሬተር አይነት comparison operator የሚባለው ደግሞ ምን ይላችኋል? Comparison operator are used to compare two values, they return a boolean። የሚመልሱት boolean እውነት ወይም ሀሰት የሚባል ነገር ነው ይላችኋል። ሁለት ነገሮችን ማወዳደር ነው ስራው ኦፕሬተር። ይሄኛው ደግሞ እነዛ መደመር መቀነስ ነበር አይደለ? እነዚህ እዚህ ያሉት ደግሞ በቃ ማወዳደር ነው ስላቸው maths ላይ የምታውቋቸው ማለት ነው። ለምሳሌ equal እንግዲህ አንድ equal ሳይሆን ይቺ ያችኛይቱ assignment ናት ብያቸዋለሁ። በ programming equal ነው ለማለት ሁለት equal ምልክት ነው የምትጠቀሙት። ወይም not equal ደግሞ ለማለት እቺ ቃል አጋኖ exclamation mark እና equal to not equal፣ equal አይደለም ለማለት ማለት ነው። እሺ፣ greater than አለ፣ less than አለ፣ greater than equal to አለ፣ less than equal to አለ። ስለዚህ እነዚህም ተመሳሳይ ናቸው ማለት ነው። ስለዚህ አሁን እናያቸውና ሁሉንም ለምሳሌ a የሚባል ወይም num one፣ አሁንም ተመልሰን የቅድሙን እንጠቀም። Num one which is equal to 10 ነው እንበል። I think ቅድም ያልነው ስንት ነበረ? 30 ልበለው ተመሳሳይ እንዲሆንላችሁ። Num two በዛው ላይ ለመስራት num two ደግሞ 20 ነው አይደለ? Okay, so እነዚሁ ላይ እንስራ። የመጀመሪያው ምንድን ነው? Equal to operator ነው። Equal to ሁለት ነገሮች equal መሆናቸውን ነው check የሚያደርግልና check ካደረገ በኋላ እውነት ወይም ሀሰት ነው የሚለኝ። ስለዚህ print አድርጌ ለምሳሌ check የሚያደርግልኝ ወይም result ልበለው፣ ሁልጊዜ check ማድረጋት result ልበላት እና result equal to num one greater than num two። የመጀመሪያው num two ነው ቢያደርግ አሁን ይህ true ነው false የሚሆነው? ከዛ print እንዲያደርግልኝ ላድርገው። አሁን num one 30 greater than 20 እያልኩ ነው። ይሄ እውነት ነው ሀሰት የሚለውን ነው መልስ የሚነግረን ማለት ነው ይሄኛው ኦፕሬሽን። ስለዚህ ምን ይለኛል ማለት ነው? Run ሳደርገው true ይለኛል ማለት ነው። እንደምታዩት true ይለኛል። ለምን? ምክንያቱም 30 ከዛ ስለሚበልጥ ማለት ነው። አሁን ሁሉንም እንግዲህ በዚህ መልኩ ነው check የምናደርገው ማለት ነው። Okay፣ ስለዚህ ሌላኛው operator less than ነው። ሌላኛው ኦፕሬተር አይነት ምንድን ነው? Equal to ነው። Equal to ነው የመጀመሪያው። ስለዚህ equal to ደግሞ check እናድርግ። እሺ፣ እዚህ ጋር አሁንም result ይህ አንድ ላርግ፣ result two ልበለው፣ result two ልበለው። ለምሳሌ so num one equal to ሁለት equal to num two። አሁን ይህን መሆንና አለመሆናቸውን check አድርጎ እንዲነግረኝ ነው የፈለጉት። ስለዚህ አሁን መጥቼ print አደርገዋለሁ ማለት ነው። Print የመጀመሪያውን result two ማለት ነው። Result two አድርግልኝ ማለት ነው። Okay፣ ስለዚህ አሁን ምን ያደርግልኛል? ይህን run ሳደርገው እውነት መሆናቸውን እና አለመሆናቸውን ይነግረኛል። እውነት ወይም ሀሰት ይለኛል ማለት ነው። ይህን run ሳደርግ በጣም ጥሩ። ይኸው false ይለኛል። የመጀመሪያው num one greater than num two true ነው። የሁለተኛው ግን እኩል ይሆናል ያልከው false ነው ይለኛል ማለት ነው። አያችሁታ? በጣም ጥሩ። ሌላኛው ደግሞ not equal to ነው። Not equal to ደግሞ true false፣ አሁንም ተመሳሳይ ነው። እሱ ደግሞ አሁንም result three ብዬ ለምሳሌ ቢቀጥል result three which is equal to num one not equal to ለማለት እቺ exclamation mark እና equal to ማለት ነው። እንደምታዩት is equal to num two ላለው ማለት ነው። ስለዚህ እሱንም result ኡን check ላድርግ ማለት ነው። በጣም ጥሩ። Print result three ማለት ነው። Result three ን print አድርግልኝ። Okay, so run። ስለዚህ ይሄኛው ደግሞ equal አይደሉም ላልከው ትክክል ነው። ምክንያቱም ይችኛይቱ ማለት ነው num one ና 20 እና 30 እኩል አይደለም። ስለዚህ ትክክል ነው። እንዲህ እንዲህ እያደረገ ይሄዳል ማለት ነው። ይሄኛው የኦፕሬተር አይነት ደግሞ ስራው ይሄ ነው ማለት ነው። እሺ፣ ሌላኛው greater than or equal to፣ less than ተመሳሳይ ነው። Greater than or equal to ም ተመሳሳይ ነው። በቃ በዚህ በዚህ እያላችሁ check ታደርጋላችሁ ማለት ነው። በአጭሩ ግን እንደዚህ እያደረጋችሁ ትጠቀሙባቸዋላችሁ። ስለ እነዚህ በሙሉ equal to፣ greater not equal to፣ greater than፣ less than፣ greater than equal to ምን ይባላሉ ማለት ነው? የ comparison operation ወይም ኦፐሬተር ይባላሉ ማለት ነው። Okay፣ ስለዚህ ሁለተኛው type ይሄ ነው ማለት ነው። ሶስተኛ type ደግሞ የኦፕሬተር አይነት አለ። Logical operations ይባላል። Logical operation የሚባለው ደግሞ ሁለት conditional statement ኦችን ይዝና ከዛ boolean value ልክ እንደ ቅድሙ እንደ comparison ኑ true ወይም false ነው የሚመልስላችሁ። ነገር ግን logical የሆኑ ኦፕሬሽኖችን ነው በጋራ የሚይዘው። ለምሳሌ ስለዚህ በአጭሩ ሶስት አይነት አሉ። Logical and የሚባል አለ፣ logical or የሚባል አለ፣ logical not የሚባል አለ። ምልክቶቹ keyword ናቸው። እንደ ቅድሞቹ ምልክት ሳይሆኑ እነዚህ and፣ እቺ and የምትሏት ማለት ነው፣ ወይም or እና not የሚሉት ናቸው ማለት ነው። ስለዚህ እነዚህን check እናድርግ አሁን ለምሳሌ። ስለዚህ ለምሳሌ አሁን እናጥፋና የመጀመሪያው ምን ላርግ? So check ነው የምታደርጉት። ለምሳሌ num one የቅድሞቹን እናምጣቸው። Num one which equal to 30 ብያለሁኝ። Num two which equal to 20 ብያለሁኝ አይደለ? So በእነዚህ ላይ ነው አሁን የማደርገው። ስለዚህ condition ነው አይደለ? የመጀመሪያው condition ለማድረግ conditional ነው። እዚህ ጋር logical operation ኦችን ልሰራ ነው። እሺ፣ ስለዚህ logical operation ስሰራ ምንድነው የመጀመሪያው እንደዚህ በቅንፍ ውስጥ ላስገባና አንድ logic ላስቀምጥ። Num one greater than num two ከሆነና ይሄ የመጀመሪያው ነው። ይሄ የመጀመሪያው ነው። And የምትለዋን keyword ልጠቀማት። አሁን ሌላ and፣ አሁን ሁለቶቹን በአንድ እንዲያደርግልኝ ነው። ገብቷችኋል አይደለ? ስለዚህ ይሄ ደግሞ ምንድን ላድርገው ማለት ነው? Num three የሚባል ላድርግ። እዚህ አሁን ልጨምር፣ አሁን num three የሚባል ልጨምር፣ በደንብ conditional ኡ እንዲሰራልኝ ማለት ነው። 50 ወይም 40 ላድርገው። ስለዚህ እዚህ ጋር መጥቼ num one less than num three ላድርገው ማለት ነው። አሁን ይሄ ሁለት conditional ናቸው። እዚህ ጋር አንድ conditional አለ፣ እዚህ ጋር ሌላ conditional አለ። እዚህ ጋር ይሄ ራሱ ብቻውን አንድ true false ነው የሚመልስላችሁ። ይሄ ብቻውን ሌላ true false መልስ ነው፣ ቅድም comparison ላይ ያየናቸው ማለት ነው። ስለዚህ ይሄን print እንዲያደርግልኝ ነው የምፈልገው። ስለዚህ መጣና እኔ አሁን እዚህ print አደርገዋለሁ ማለት ነው። Print አድርጌ በቅንፍ ውስጥ አስገባቸዋለሁኝ። በጣም ጥሩ። አሁን ይሄ የሚያደርግልኝ ስለዚህ እዚሁ አሁን ለማየት num one ስንት ነው? 30 ነው አይደለ? Num one 30 ነው። Greater than num two፣ 30 ከ20 ይበልጣል ይላል። ስለዚህ አሁን ይሄ ምን ይሆናል ማለት ነው? True ነው የሚሆነው ማለት ነው። True ና ምንድን ነው ያልኩት አሁን? True ና num one ደግሞ አሁን 30 less than ከ num three፣ 30 ከ40 ያንሳል እያልኩት ነው። አሁን true and true ነው ያልኩት ማለት ነው። True and true ካልኩት ደግሞ የሚመልስልን ምንድን ነው ማለት ነው? True ና true ባጭሩ true ነው ማለት ነው። ስለዚህ run አድርገን እንየው። ይኸው እንደምታዩት true ይለኛል ማለት ነው። አያችሁታ?
True። ስለዚህ አሁን ይህን በእንደዚህ ሳላወሳስብባችሁ ለማሳየት የመጀመሪያው print አድርጌ እዚህ ጋር conditional እያሰባችሁ ማለት ነው። በቃ እዚህ true ና true እና false፣ እነዚህ true false፣ እዚህ true false እንደሆነ አስባችሁ true and true ከሆነ፣ look፣ true ና and true፣ no አጻጻፍ፣ print true and true ከሆነ መልሶ true ከሆነ true ነው የሚሰጣችሁ። እዩት፣ ይሄ run አድርጉት። True እና true ከሆነ ሁልጊዜ true ነው የሚሰጣችሁ። ይኸው true ነው የሚሰጣችሁ ይላችኋል። እሺ፣ ሌላኛው ደግሞ print አድርጌ አሁንም true and false ከሆነ፣ true and false ከሆነ false፣ false። ይሄኛው ደግሞ concept ላይ true and false ከሆነ፣ እውነት እና ሐሰት ከተባላችሁ ሁልጊዜ false ነው የሚመጣው። ስለዚህ እዩልኝ፣ run አድርጋችሁ check አድርጉልኝ። ስለዚህ የመጀመሪያው true እና true ከሆነ true ነው። True እና false ከሆነ false ነው። እሺ፣ false እና false ከሆነስ? አሁንም print እያደረኩ ነው check የማደርገው። Print false and false፣ ለምሳሌ false and true ከሆነ ከእነዚህ ከሁለቶቹ ስለማይወጣ ማለት ነው። Boolean እነዚህ ሁለቶቹ value ብቻ አይደሉም። False and true ከሆነ ደግሞ ምን run ያደርግልኛል ማለት ነው? ይሄም false ነው የሚሆነው ማለት ነው። ስለዚህ ቆይ እዚሁ ላሳያችሁ ነው። ይሄ መጀመሪያው true ነው። ይሄ ሁለተኛው false እና true and false false ነው የመጣው፣ false ነው። ሶስተኛው false ነው። ሶስተኛው false ነው። አራተኛው የቀረችው፣ አራተኛዋ case የቀረችው false and false ነው። False and false። Okay። ስለዚህ እነዚህ use case ኦቹ አጠቃላይ እነዚህ አራቶቹ ናቸው። True ና true፣ true ና false፣ false ና true፣ false ና false። ይሄኛው false ና false ደግሞ ስንት ይሆናል ማለት ነው? False and false ከተባለ መልሶ false ይሆናል ማለት ነው እሱ እንደምታዩት። ስለዚህ false። ስለዚህ በ and አሁን and እና እነዚህ እንግዲህ logical operator የሚባሉት ምን ምን ናቸው ብያችኋለሁኝ። እዚህ ጋር logical operator የሚባሉት and፣ or እና not የሚባሉት ናቸው አይደለ? የመጀመሪያዋን እያየን አሁን ያለነው and ን ነው። ስለዚህ and ሁልጊዜ value truth value ምንድን ነው የሚባለው? Truth ነው value ነው አይደለ? True የሚሆነው ሁለቱም true ሲሆን ብቻ ነው። Or ሲሆን ደግሞ false የሚሆነው ሁለቱም false ከሆነ ብቻ ነው። ገብቷችኋል? የ or ን ደግሞ እኔ or ላይ እንግዲህ or የሚባለው ይሄ logical or የሚባለው ማለት ነው A or B እንደማለት ነው አይደለ? ስለዚህ እሱን ደግሞ እኔ ስለዚህ print እዚህ ጋር ያለውን ራሱን ተመልሳችሁ አምጡትና ይሄ ኮፒ አድርጉትና false ማድረግ ነው ማለት ነው። ስለዚህ false ታደርጉታላችሁ። እዚህ ጋር እዚህ or ታደርጉታላችሁ ማለት ነው። True or true or true ማለት ነው። True or false፣ true false or true፣ false or false ይሆናል ማለት ነው። ይሄ value ዋቸው እንዴት ነው ነው? ይህን run አድርገን እኔ በጣም ጥሩ። ይኸው እንግዲህ false or false false ነው ይላችኋል። ይሄኛው false አድርጎታል። እሺ፣ false or true ደግሞ false ነው true ነው ይላችኋል። ስለዚህ እዚህ ጋር true ነው ማለት ነው። True። እሺ፣ ይሄኛው ሁለተኛውም true፣ true or false ም true ነው። ከሁለት አንዱ true ከሆነ true ነው ይላችኋል። እሺ፣ ይሄኛውም true or true true ነው። ስለዚህ እዚህ አሁን false የሆነችው ማን ነው ማለት ነው? ሁለቱም false ከሆኑ ብቻ ነው በ or ጊዜ። በ and ጊዜ ግን ሁለቱም true ከሆነ ብቻ ነው true የሚሆነው። ስለዚህ ይሄ ነው ልዩነቱ። በጣም ጥሩ። Not የሚባለው ደግሞ just not በቃ ምልክቷ ናት። Not ያልሆነው እንደማለት ነው። ባጭሩ ያልሆነው እንደማለት ነው። Logical not የሚባለው not something ካላችሁ ለምሳሌ መጥቼ እዚህ ጋር አሁን logical not የሚባለው not ብዬ print ልበለውና print not በቃል መጻፍ ትችላላችሁ። Not true ካልኩት፣ not true ካልኩት false ይመልስኛል። Not false ካልኩት ደግሞ ይኸው print not false ካልኩት ደግሞ false ይመልሳል። Not true ካልኩት ይሄ ምን ይመልሳል ማለት ነው? False ይመልስልኛል ማለት ነው። False ይመልሳል። Not false ካልኩት ደግሞ የ false ተቃራኒ ምንድን ነው? True ይመልስልኛል ማለት ነው። True ይመልስልኛል ማለት ነው እዚህ ጋር። በጣም ጥሩ። እንግዲህ logical operator የሚባሉት በአጠቃላይ ይሄን ይመስላል ማለት ነው። ገብቷችኋል? Truth value ም ይሄን ይመስላል ማለት ነው። True ና true፣ and፣ or እና not ማለት ነው። በጣም ጥሩ። እሺ፣ ሌላኛው string operation የሚባል ነው። String እንግዲህ በብዛት እዚህ አይገቡም፣ ግን እንደ አጠቃላይ ኦፕሬሽን ስላላቸው የ string ኦችን እናያለን። ስለ string ራሱን የቻለ chapter ስላለን እዛም ላይ እናያቸዋለን። String ማለት እንዳልኳችሁ ከዚህ ቀደም፣ ይሄን አንዴ ላጥፋው። አንድ string my string ልበልና my string የሚባል string ይኑረኝ። So ይሄ my string የምላችሁ ለምሳሌ ምን አይነት string እንግዲህ በእንደዚህ ነው የሚቀመጠው። Immersive learning የሚል አንድ string አለ። ይሄ variable immersive learning የሚል string ነው። እዚህ ላይ ነው የምንሰራው አሁን። So እዚህ ላይ ምን ምን አይነት ኦፐሬሽን ሊካሄዱ ይችላሉ ካል concatenation አለ፣ repetition አለ፣ length አለ፣ indexing አለ፣ እንዲሁም slicing የሚባሉ እንዲሁም method ኦች አሉት፣ እነሱ አሉት ማለት ነው። እነሱን እንግዲህ የተወሰነ roughly እናያቸው። ስለዚህ concatenation የሚባለው ለምሳሌ ምንድን ነው? My string ለምሳሌ immersive learning ይሄ ነው አይደለ? Immersive አሁን ለምሳሌ my string one ልበላት እና ይችን immersive ብቻ የያዘች ላድርጋት። ለምሳሌ my string two ደግሞ my string two ስማቸው ነው፣ randomly ነው። So ይሄኛው ደግሞ learning ለምሳሌ። ስለዚህ እነዚህን concatenate ለማድረግ ሁለቱን full string ለምሳሌ full የሚባለውን አንድ full string ቢሆን my string ሲደመር ይሄ concatenation ይባላል። በቁጥር ብቻ ሳይሆን ይሄ ቅድሙ arithmetic my string two ይሄ concatenation ይባላል። በእንትን ሲሆን ማለት ነው፣ በ string ሲሆን። So ይሄም print ብታደርጉት ምን ይሆናል ማለት ነው? Immersive ን እና learning ን ደምሮ immersive learning print ያደርግላችኋል ማለት ነው። አሁን እንመልከት። ይኸው እንደምታዩት ደምሮ immersive learning አለኝ ማለት ነው። ይሄ ምን ይባላል? String concatenation ይባላል። ሌላኛው string operation ምንድን ይባላል? Repetition ነው። ይሄ ደግሞ እንዲባዛ ብትፈልጉ ለምሳሌ immersive የምትለዋ my string አለች አይደለ? እሷን ማባዛት ብትፈልጉ፣ ስለዚህ ለምሳሌ መጣሁኝና print አድርግልኝ። Print የሚያደርግልኝ ምንድን ነው? My string one ን ሲባዛ እንግዲህ repetition ለማድረግ የማባዛት ምልክት ወይም star ነው የምትጠቀሙ። በ10 አባዛልኝ ብለው፣ በ10 አባዛልኝ ብለው ምን ያደርግልኛል? Immersive ን 10 አባዝቶ ያመጣልኛል ማለት ነው። አሁን እዩልኝ፣ ይኸውልህ እንግዲህ immersive learning ን immersive learning immersive learning immersive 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 እያለ ይኸው 10 ጊዜ repeat አድርጎ ጻፈልኝ ማለት ነው። ይሄ በ string ላይ string repetition የሚባል ኦፐሬሽን ነው። እንዲሁም length የምትባል ምልክት አለች። Length ደግሞ length ኡ ማወቅ ፈልጉ። አሁን ለምሳሌ print አድርጌ print አድርግልኝ። So print የሚያደርግልኝ ማለት ነው full የሚለው immersive learning የሚለውን length of እለዋለሁ። Length የምትባለዋ method ናት። My string one ሳይሆን full የሚባለውን አድርግልኝ። ስለዚህ full ማን የያዘው immersive learning የሚለዋ ስንት character ነው የያዘው የሚለውን ደምሮ ይነግረኛል ማለት ነው። So እዩት። ለምሳሌ አሁን ስንት ያመጣል ማለት ነው? 18 ናቸው ይለኛል። Immersive learning የሚለው ይሄ 18 character ኦች ናቸው ብሎ length ኡ ይነግረኛል ማለት ነው። በጣም ጥሩ። ይሄ እንግዲህ string operation ነው ማለት ነው። እንግዲህ ሌሎችም ኦፕሬሽኖች አሉ። ለምሳሌ method ኦች አሉት። አሁን ይሄን ወደ ካፒታል መቀየር ወደ ምናምን ይሄ string ላይ ብናየው እንዳጠቃላይ ግን ይሄ አለ። አምስተኛው ይሄ ደግሞ assignment operation ይባላል። Assignment operation እንግዲህ ከዚህ ቀደም variable assignment አይተናል አይደለ? ልክ እንደሱ value ዎችን ለ variable assignment የማድረግ ስራ ነው assignment operation የሚባለው። ስለዚህ ነገር ግን እኛ አሁን እስካሁን ያየነው assignment የሚባለው my string equal እንደዚህ፣ my string two እንደዚህ ነው አይደለ? ይችን equal to ን ብቻ እየተጠቀምን ነው። ነገር ግን equal to ብቻ አይደለም assign ማድረጊያ ምልክታችን፣ ሌሎችም አሉ ነው። ሌሎችም አሉ ነው። ለምሳሌ እናያቸው እነሱን። ስለዚህ እነማን ናቸው ነው። የመጀመሪያው assignment operator simple ኡ እሱ ነው፣ እኩል ይሆናል ነው እስካሁን የተጠቀምንበት ማለት ነው። A which is equal to 10 ብዬ። ነገር ግን ሌሎች ጭማሪዎች አሉ። Addition assignment የሚባል አለ፣ subtraction assignment የሚባል አለ፣ multiplication assignment የሚባል አለ፣ division assignment፣ remainder assignment፣ exponential exponent assignment፣ floor division assignment የሚባሉ አሉ። እነሱን እናያቸው አሁን። እሺ፣ ለምሳሌ የመጀመሪያው addition assignment ነው። ከዛ በፊት simple assignment ኡ ለምሳሌ num የሚባል ቢኖር which is equal to 100 ቢኖር፣ 100 ቢኖር አሁን ይሄ num ነው አይደለ? ይሄ simple assignment ይባላል። ይሄ simple assignment ይባላል። Addition assignment የሚባለው ደግሞ num ለምሳሌ num ላይ መደመር ፈልግ which is equal to ብዬ የ num ዋጋ መቀየር ፈልግ የመጀመሪያው num ሲደመር ምን እለዋለሁ ማለት ነው። የመጀመሪያው num ሲደመር 150 ደምርልኝ ብለው ለምሳሌ እዚህ ጋር ማለት ነው 50 ደምር ብለው አሁን ይሄ ምንድን ነው ያደረኩት? Num which is equal to አልኩኝ ልቀይረው ነው ይሄን variable። የመጀመሪያው num 100 ሲደመር 50 ነው። እንደምታዩት አሁን ይሄን print ማድረግ ብትፈልግ Print ማድረግ ብፈልግ ስንት ያደርግልኛል? ያው 150 ነው አይደለ? ይሄ ግልጽ ነው። Num ነው። አሁን num ን print ብታደርገው ደምሮ 150 ነው የሚላችሁ። ይህም እንደምታዩት 150 ነው የሚላችሁ። ነገር ግን እንዲህ long term ባንጠቀምስ ነው concept ኡ። Long term ይህን ሳንጠቀም addition assignment መጠቀም እንችላለን ነው። Addition ይሄንን ራሱ በ addition assignment እንዲህ መጻፍ ይቻላል። Num ብሎ plus which is equal to ብሎ 50 ብቻ መደመር ይቻላል ማለት ነው። ይሄ ነው እንግዲህ addition assignment የሚባለው። አሁን ምን ቀነሰ ማለት ነው? እዚህ ጋር num ምናምን የሚለውን ቀነሰና plus which is equal to የሚባል አሁን በ maths ይሄ የለም። ነገር ግን plus which equal to ማለት ይሄ እንደዚህ አይነት ምልክት ካያችሁ ከዚህ በኋላ num which is equal to የመጀመሪያው num ሲደመር 50 ማለት ነው። ገብቷችኋል? ይሄ ምን ይባላል? Addition assignment ይባላል። No, addition assignment ይባላል። በጣም ጥሩ። አሁን እዚህ ጋር ለእንግዲህ ለ addition ብቻ አይደለም፣ እዚህ ያሏቸውን በሙሉ እነ subtraction assignment፣ multiplication assignment፣ division assignment ም ተመሳሳይ ነው የሚኖራቸው ማለት ነው። ለምሳሌ subtraction ን እኔ የ subtraction assignment ን እኔ ስለዚህ subtraction ለማለት ምንድን ነው የምናደርገው ማለት ነው? Num minus or equal to ብለን 50 ማድረግ እንችላለን ማለት ነው። አያችሁታ? ይሄ ማለት በሌላ ሲገለጽ አሁን ቅድም ባልኳችሁ ምን ማለት ነው ማለት ነው? Num which is equal to num ሲቀነስ 50 ማለት ነው ማለት ነው። ተመሳሳይ ነው concept ኡ ማለት ነው አይደለ? ተመሳሳይ concept አለው ማለት ነው። በጣም ጥሩ። እሺ፣ ይሄኛው addition አሁን num ን መጻፍ እንችላለን ምናምን። እሺ፣ ሌላኛው multiplication assignment ነው። Multiplication assignment ደግሞ which is equal to አሁንም multiplication መጠቀም ማለት ነው። Which is equal to ብላችሁ አያችሁት አይደለ? Num ማለት ነው ወይም 50 ማለት ነው። እዚህ ጋር ለምሳሌ 50 ነው ከሆነ እየተጠቀምኩ ያለሁት 50። ይሄ በሌላ እንዴት ይገለጻል ማለት ነው? Num which is equal to num ሲባዛ በ50 ማለት ነው ማለት ነው አይደለ? ተመሳሳይ አጻጻፍ ነው ማለት ነው። ነገር ግን እንዲህ አድርጋችሁ assign ማለት ትችላላችሁ ነው። በጣም ጥሩ። እሺ፣ division assignment የሚባለው ተመሳሳይ ማለት ነው። Num division which is equal to division which is equal to ብላችሁ 50። ይሄ ማለት አሁን ምን ማለት ነው ማለት ነው? ይሄ ማለት ምን ማለት ነው? Num which is equal to num ሲካፈል ለ50 ማለት ነው ማለት ነው። ተመሳሳይ concept ነው ያለው። እሺ፣ modulus division ም exponent function ም ልክ እንደዛው። አሁን exponent ም ከሆነ ይኸው እንደዚህ power which is equal to 2 ምን ማለት ነው? Num which is equal to num the power of 2 ማለት ነው ማለት ነው። Like floor division modulus ንም በዚህ መልኩ assign ማድረግ ትችላላችሁ። አሁን ለምሳሌ floor division ን በዚህ መልኩ num which is equal num floor division 5 ማለት num which is equal to num ሲካፈል የ floor division ኑ ሲካፈል ማለት ነው ለአምስት ይሆንላችኋል ማለት ነው። እንዲህ እንዲህ እያደረጋችሁ የ assignment አይነቶች አሉ ማለት ነው ለሁሉም arithmetic ላይ ላያችኋቸው። ስለዚህ እዚህ እንደምታዩት floor division፣ remainder assignment፣ exponent assignment እና division assignment የሚባሉት አሉ ማለት ነው። ይሄ እንግዲህ የ assignment አይነቶች ወይም ኦፐሬተሮች አይነቶች ናቸው ማለት ነው። በጣም ጥሩ። ስድስተኛው የኦፕሬተር አይነት ማለት ደግሞ membership operator ይባላል። Membership operator የሚባለው ደግሞ ምንድን ነው? Membership operations are used test if value is a member of sequence such as string, list, tuple። እነዚህ የሚሰሩት እንግዲህ sequence ላይ ነው። String የሚባል አለ፣ list የሚባል አለ፣ tuple የሚባል አለ። እነሱ ውስጥ የሆነ variable የሆነ value አካል መሆኑን አባል መሆን አለመሆኑን check የምታደርጉበት ነው። ይሄ ደግሞ ለምሳሌ እንመለስና ይሄን ላጥፋውና ለምሳሌ my courses course ቢኖረኝ እና my courses ብዬ በ list ላስቀምጣቸው እስኪ። ለምሳሌ which is equal to በ list ላስቀምጣቸው። So ማን ማን ናቸው? HTML፣ CSS፣ Python እነዚህ ናቸው ለምሳሌ ብዬ ላስብ አይደለ? So እዚህ ጋር አንድ ኮርስ አምጥቼ አባል ነው አይደለም የሚለውን በምን check አደርጋለሁ ማለት ነው? በእነዚህ በሁለቶቹ in እና not in የሚለውን check በማድረግ ማለት ነው። ስለዚህ ለምሳሌ እኔ አሁን print እንዲያደርግልኝ ላድርግና print አድርጌ ምንድን ነው check ማድረግ የፈለግኩት? ለምሳሌ JavaScript JS የሚባል አንድ course in ምንድን ነው ማለት ነው my courses ውስጥ check አድርግልኝ አልኩት። ምንድን ነው ያልኩት? JS የሚባል course in my courses እዚህ my course የሚባል ዝርዝር ውስጥ list ውስጥ አለ ወይ አባል ነው እያልኩት ነው። አሁን ይህን print ሲያደርግልኝ ምን ያደርግልኛል? Let me check it, let me check it። እሺ፣ ስለዚህ ምን ይለኛል ማለት ነው? False ይለኛል ማለት ነው። ለምን? የለም፣ JS የሚባል የለም። እዚህ ጋር ግን አሁን ቀይሬ ለምሳሌ HTML ወይም Python ብለው አሁን Python ብለው አሁን ምንድን ነው የሚያደርግልኝ? ይሄ true ይለኛል። ምክንያቱም አባል ስለሆነ እዚህ ጋር false ሳይሆን የሚለኝ true ይለኛል ማለት ነው። ይኸው እንደምታዩት true አለኝ ማለት ነው። ሌላኛዋ እዚሁ ጋር ማወቅ ያለባችሁ print ብላችሁ ተመሳሳይ ነው not in ማለት ነው። እዚህ ጋር ለምሳሌ አሁንም ለምሳሌ Java ብዬ not in ብዬ not in የምትባለዋ ስላለች ማለት ነው። Not in my courses ብለው አሁን Java my course ውስጥ የለም ወይ ስትለው ከሌለ አዎ ይልሃል ማለት ነው። አሁን ምንድን ነው የሚለን ማለት ነው? ለዚህ true አዎ የለም ማለት ነው። እሺ እንትናስ አሁን ለምሳሌ HTML አለ አይደለ? የለም ወይ ስትለው ምንድን ነው የሚለው? False ይልሃል ማለት ነው። ምክንያቱም አላ ስለዚህ false ይልሃል ማለት ነው። ይኸው እንደምታዩት false አለ ማለት ነው። በዚህ መልኩ የ membership operator ይባላሉ እነዚህ ማንና ማን in እና not in የሚሉት ማለት ነው። ሰባተኛው ደግሞ identity operations የሚባለው ነው። ይሄ ደግሞ identity operation የሚባለው የ memory location ኦችን የሁለት object ኦችን memory location check ነው የሚያደርገው። Memory location በቃ መገኛ ቤት እንደማለት ነው። ስለዚህ በቃ እሱ መገኛውን check ነው የሚያደርገው ማለት ነው። ለምሳሌ አሁንም ላጥፋው። So a የሚባል variable ቢኖረኝ እና so አሁን list ቢኖረኝ ለምሳሌ አንድ አንድ ሁለት ሶስት ቢሆን ይሄ አሁን I think አንድ ሁለት ሶስት ማድርገው አንድ ሁለት ሶስት የሚባል list ቢኖረኝ so b የሚባል ደግሞ variable ሌላ አምጥቼ የ a ን b ብሰጠው a ን ራሱ ብሰጠው አሁን ተመሳሳይ ናቸው አይደል? እኔ b ን አሁን a ን ራሱ ነው የሰጠሁት። ይሄን አሁን check ስታደርጉ በ identity operator እከሌ ነው ወይ እንደማለት ነው። Is is not የሚባለው identity ስለሆነ is። ስለዚህ አሁን መጥቼ print እንዲያደርግልኝ የፈለግኩትን አሁን b is a ብለው ምን ይለኛል ማለት ነው። እስኪ check እናድርገው። Is b a ስለው look true ይለኛል። ምክንያቱም አንድ ነገር ነው refer እያደረጉ ያሉት። A አንድ ሁለት ሶስት ነው። B ንም a አድርገው ራሱን አንድ ሁለት ሶስት አድርገው ነው። ነገር ግን እዚህ ጋር አሁን a ባይሆን አንድ ቦታ ይሄን ችኑ ራሷን ባይሆን ኖሮ እና ተመሳሳይ ዋጋ ያላቸውን አንድ ሁለት ሶስት ባደርግ ተመሳሳይ አይሆንም ማለት ነው። ለምሳሌ አንድ ሁለት ሶስት አድርጌ አሁን ዋጋቸው ተመሳሳይ ነው አይደል? እነዚህ ይሄም ተመሳሳይ ነው፣ ይሄም ተመሳሳይ ነገር ግን አንድ ቦታ አይደለም ያሉት። A ሌላ location ነው ያለው፣ b ሌላ location ነው ያለው። አሁን ይሄን is a ብሉት b is a ብትሉት ምን ይላችኋል ማለት ነው? እንደ ቅድሙ true ሳይሆን የሚላችሁ false ይሆናል ማለት ነው። የአሁን ዋጋ ይሄው false ይላችኋል ማለት ነው። ስለዚህ በዚህ መልኩ identity ን check ማድረግ ትችላላችሁ ማለት ነው። ሌላኛው bitwise operators የሚባል አለ። Bitwise operators ይሄኛው bitwise operator የሚባለው ስምንተኛው አይነት ማለት ነው። Binary ቁጥሮችን check ለማድረግ ነው የምንጠቀምበት። እንግዲህ ስለ binary ምናልባት የማታውቁ ከሆናችሁ ሄዳችሁ እንደ አዲስ check ማድረግ አለባችሁ። Normally ለምሳሌ decimal ቁጥሮችን እኛ የምናወራቸውን ቁጥሮች እነሱን ወደ binary መቀየር ምናምን መጀመሪያ መለማመድ ይኖርባችኋል ማለት ነው። Anyway binary ላይ የሚሰሩ bitwise and የሚባል አለ። Bitwise or፣ bitwise not፣ bitwise XOR፣ bitwise right shift፣ bitwise left shift የሚባሉ የተለያዩ ኦፕሬተሮች አሉ። በብዛት የምንጠቀምባቸው ለምሳሌ እኔ X and Y፣ bitwise and፣ or እና not ን ባሳያችሁ እንዴት ማድረግ እንችላለን? So ለምሳሌ bitwise እንደ አጠቃላይ bitwise and የሚባለው ለምሳሌ አሁን ይህን ባሳያችሁ so እንዳልኳችሁ binary ላይ ነው የሚሰራው ብያችኋለሁ። Binary ማለት ደግሞ ዜሮ እና አንድ ነው፣ one ነው አይደለ? ሁልጊዜ so 0 and 0 ከሆነ ቅድም logical ላይ እንዳየነው ዜሮ ነው የሚሆነው። One zero ማለት false እንደማለት ነው። One ማለት true እንደማለት ነው። በነገራችን ላይ ይህን ስትሰሩ ማለት ነው። ስለዚህ 0 and 0 ስትሉ false and false እያላችሁ ነው። ስለዚህ false ነው የሚሆነው ዜሮ ማለት ነው። One and zero ስትሉ true and false እያላችሁ ነው። False ነው የሚሆነው፣ ዜሮ ይሆናል። ስለዚህ 0 and 1 ም ስትሉ ቅድም ያሳየኋችሁ logic ማለት ነው። ስለዚህ false and true ማለት ነው፣ false ይሆናል። ስለዚህ true የሚሆነው መቼ ብቻ ነው ማለት ነው? ሁለቱም true and true ሲሆን ወይም one and one ሲሆን ነው ማለት ነው። One ይሆናል ማለት ነው። ይሄ and ላይ ነው። Or ሲሆን ደግሞ ይለያል። Or ሲሆን ደግሞ ይለያል ማለት ነው። ለምሳሌ binary operator ይህን ብታዩት ለምሳሌ እንግዲህ መጀመሪያ ቁጥሮችን መቀየር መለማመድ አለባችሁ ብያለሁ። ለምሳሌ 7 decimal ቁጥር 7 ወደ binary ሲቀየር 0 1 1 1 ነው የሚሆነው። Binary ቁጥር 4 ደግሞ ወደ decimal ሲቀየር አራት ነው የሚሆነው። 0 1 0 0 ነው የሚሆነው። ይህን አሁን በ or ብናስተሳስራቸው one and zero ማለት true and false እንደማለት ነው። ምንድነው የሚሆነው? True ነው or ስለሆነ ማለት ነው። And ቢሆን ዜሮ ይሆን ነበረ። Or ስለሆነ ግን one አሁንም true or false ስንል true ነው፣ true ነው። ዜሮ እና ዜሮ ሲሆን false false or false ሲሆን ብቻ ነው ዜሮ የሚሆነው። ስለዚህ 0 1 1 ሆነ ማለት ነው። አያችሁት አይደል? ስለዚህ በዚህ ማየት ትችላለህ። Or ኡ በዚህ መልኩ and ቢሆን ደግሞ አሁን ይህ ምን ይሆናል ማለት ነው? እዚህ ጋር ዜሮ ይሆናል፣ ይህም ዜሮ ይሆናል።
ይሄ one ይሆናል፣ ይሄ ዜሮ ይሆናል። ስለዚህ 0 1 0 0 ይሆን ነበር ማለት ነው። አያችሁታ? ስለዚህ እንደዚህ ነው አጠቃላይ bitwise operator የሚባሉት በዚህ መልኩ የሚሰሩ ናቸው ማለት ነው። እንዲሁ truth table ኡን ካያችሁት ለምሳሌ X እና Y የሚባሉ ሁለት ቁጥሮች ቢኖሩ 0 0 0 1 1 0 1 1 ነው የሚሆኑት። ቅድም አራቶቹ true false false ያያችኋቸው ይሄ ማለት ምን ማለት ነው? False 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 true true false false true true እንደማለት ነው። ስለዚህ and ስታደርጓቸው 0 0 0 1፣ or ስታደርጓቸው 0 1 1 1፣ እንዲህ እንዲህ እያላችሁ መጠቀም ትችላላችሁ ማለት ነው። ቀላል ነው ማለት ነው። Okay፣ ይህን ይመስላል አጠቃላይ ያለው ሁኔታ። ስለ ኦፐሬሽን አይተናል። Operator precedence እንግዲህ አጠቃላይ ኦፕሬተሮች እነዚህ ናቸው ካል type ደግሞ አላቸው። ቅድም እንዳልኳችሁ plus plus የሚባሉ አሉ፣ binary አለ፣ ternary አለ፣ unary የሚባል አለ። By the way unary ማለት plus plus minus minus እንደማለት ነው። ስለ unary ላሳያችሁና እዚህ ጋር አንዴ ለምሳሌ a which is equal to 10 ነው ካልኩኝ፣ 10 ነው ካልኩኝ plus plus የሚባለው አንድ ኦፐሬተር ብቻ እንደ ቅድሙ ሁለት ሳይሆን print አድርጌ ለምሳሌ print so b ማለት ለምሳሌ b የሚባለው variable a plus plus ነው ብለው plus plus ነው ብለው a plus እንደዚህ a plus ነው ብለው ማለት ነው። ሁለት ቁጥሮችን እሱ ላይ add እንደማድረግ ነው ማለት ነው። እሱ ላይ add እንደማድረግ ነው። እንደ አይነት ኦፐሬተሮች ምን ይባላሉ? ኦፕሬተር ስለ type ነው አሁን ማውራት የፈለጉት። ምን ይባላሉ? Unary operator ይባላሉ። Unary operator ይባላል። እሺ፣ type operator እነ እስካሁን ያየናቸው ደግሞ binary ናቸው። Ternary የሚባል አለ። ስለ ternary ስለ conditional ስናወራ እናየዋለን። በአጠቃላይ ግን በሶስት መክፈል ይቻላል ለማለት ነው ሀሳቡ። Precedence ደግሞ አላቸው። እስካሁን ያወራናቸው በሙሉ precedence አላቸው። በአንድ ከመጡባችሁ እንትኖች ላይ ልክ maths BODMAS እንደምንጠቀመው ማለት ነው። ይሄም precedence አላቸው። ለምሳሌ power exponent ከሁሉም ይቀድማል። ከዛ plus እነዚህኞቹ unary positive፣ unary negative ኦች ይቀድማሉ። ከዛ በኋላ arithmetic ላይ ያሉት ይቀድማሉ። ከዛ በኋላ addition እና subtraction ይቀድማሉ። ከዛ left shift፣ right shift፣ bitwise and፣ bitwise or ምናምን፣ ከዚ comparison እና identity፣ boolean፣ boolean or order ኣቸው ይህን ይመስላል ማለት ነው። በቃ እነዚህን ለማየት ሞክሩ። አጠቃላይ ስለ ኦፕሬተር ያለው information ይህን ይመስላል። ተለማመዱ። ቀጣይ class ላይ እስከምንገናኝ ሰላም ሁኑ። Subscribe ያላደረጋችሁ subscribe አድርጉ። ኮርሱ ለሌሎች እንዲደርሱ share አድርጉላቸው። መልካም ጊዜ።